አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? የተከበራችሁ ተመልካቾች ደህና ናችሁ ወይ? እንግዲህ ዛሬ ደግሞ እየሄድኩ ነው ማለት ነው። አብራችሁ ተከተሉኝ እና መንገድ እየሄድኩ ነው ግን በነገራችን ላይ ማለት ነው። እንዴት ናችሁ? ሰላም ናችሁ? ተናፍቃችኋል። እና social media ላይ ደግሞ አንዳንድ ነገር እስኪ የተሰማኝን እኔ ስለ ፋጡማ የተሰማኝን ነገር ልናገር ማለት ነው። ያው እንግዲህ አላህ የቀደረው ነው ብቻ የሚሆን፣ አላህ የቀደረውና የቀደረው ብቻ ነው የሚሆን እንጂ እኛ ስራ ስለሰራን ስራ አብዝተን እንትን ስላልን አይደለም። አላህ አስቦታል። ይቺ ናት በሽታሽ በቃ በዚህ ነው የምትያዥ ብሎ አላህ ነው እንግዲህ እንደዚህ እንትን ያላት ማለት ነው። እና ወላሂ እኔ እንጃ በጣም ነው ያሳዘነችኝ። እኔ እንደውም መጫትና ደግሞ የሄደችም አልመሰለኝም የነበረ ኢትዮ ሰባ ወላሂ በጣም አሳዘነች። ዱአ አርጉላት፣ በጣም ዱአ አርጉላት፣ እስላሞች ዱአ አርጉላት፣ ክርስቲያን ጸሎት አድርጉላት ላለች ማለት ነው። እና በጣም እውነቷን ነው። እንደው በጣም ነው በጣም የምታሳዝን የኛ አረብ ሀገር ስደት እንደዚህ በቃ ምን ልበላችሁ ውዶችዬ፣ ራሳችንን እንወቅበት እስቲ። 10 አመት እንኳን ሙሉ የለፋችበትን ገንዘብ እንኳን ቁጭ ብላ እንኳን እንዳትኖርበት ቤት እንኳን ሀታ ቤት እንኳን የላትም። አረ ውዶችዬ ተው ተማሩ፣ ተው ተማሩ። ወላሂ እኔ እንጃ አንዳንድ እዚህ ሳሚ የሚለው እኮ እርግጠኛ ነው። በቃ በሙሉ እውነቱንም ነው። አንዳንዶች ውሸት ነው ምናምን ይላሉ። እውነቱን ነው። በቃ እውነቱን ነው። በቃ ሳሚ የሚለው ማለት ነው። ሰው ንገረው ንገረው አለበለዚያ መከራ ይምከረው ይባላል የሚባል አባባል አለ ማለት ነው። ጠይብ እና በጣም እኔ እንጃ ኢትዮ ሳባ በጣም ያሳዘነች እውነቷን ነው። የዛሬ 3 አመት ቻናሏን ከባሏ ጋር ሆና የዛኔ subscribe ዋን በጣም ትንሽ ስለነበረች፣ በጣም ትንሽ ነበረች subscribe ዋ። ያንን ቻናሏን ለማስተዋወቅ ኢትዮ ሳባ ጋራ ከተማ የሆነ ቪዲዮ ሰርተዋል። ከቴም በርገድ ምናምን አምራት ነበር እያለች የዛኔ ነፍሰ ጡር ነበረች እያለች ማለት ነው። አስባችሁታል? የዛሬ 3 አመት፣ አዎ 3 አመት ይሆን? አዎ የዛሬ 4 አመት እኔ ብቻ አረብ ሀገር ሂጄ እያየኋት ነበረ። ስንት 6 ወር ምናምን ቢሆነኝ ያየሁት ቪዲዮ ማለት ነው። እና ውዶችዬ በጣም ነው የሚገርም፣ በጣም ያሳዝናል። በጣም የኢትዮጵያ ወንዶች እኛ ተሰድተን ባይሆን እንኳን ሚስትየዋ ተሰድታ እንኳን ባልየው እዚህ ቢሆን እንኳን ቢያንስ የሆነ አላማ ላይ ቢያውል አሪፍ ነበር። ግን ፋይዳ የለውም፣ ፋይዳ የለውም። ነገ በኔ ብሎ ማሰብ፣ ነገ በኔ ይደርሳል ብላችሁ ማሰብ አለባችሁ። አላህ ሽራት ጌታዬ፣ እኔ እንጃ አፉ በሉ ይብላለኝ። አፉ ሌላ ወላሂ በጣም ነው የምታሳዝኝ። ምን እዳለብሽ? ቤተሰብ ምራርተሻል። አንቺ እኮ በጣም ወላሂ እኔ እንጃ ምንም እዳ የለብሽ ማለት ነው። እና ምን ልበልሽ እህቴ፣ በጣም ነው የምታሳዝኝ። አላህ ጌታዬ አሽሮሽ እንደ አንዳለች ከሚሴ አካባቢ ማን የምትባል ልጅ በረካ ዩቱብ እንደዚህ ወንድ በሽተኛ ሆኜ ወደ ሀገር ቤት ተመለስኩኝ። ከዛ በኋላ ያኔ ሕክምና ምናምን እየወሰደች እያለ ሕክምና ምናምን እየወሰደች ነበረ በረካ ዩቱብ ማለት ነው። ከዛ የጡት ካንሰር ተብዬ ነበር። ያንንም አሁን ያንንም አሽለዋት በቃ አሁን ዩቱብ እየሰራች ነው ያለችው ማለት ነው። እና አንዳንድ እዚህ በጣም እንጃ ምን ልበላችሁ አርቀ ምናምን ስናስብ በቃ እንደዚህ ካልሆነ ቦታ እንወርቃለን ማለት ነው። እና በጣም አላህ ያሽርሽ፣ ሌላ ምን ይባላል? እናንተም ጸሎት አድርጉላት። የሰው ልጅ እኮ በብር ብቻ አይደለም፣ አይዟችሁ ራሱ አንድ ጥሩ ነገር ነው ማለት ነው። አይዟችሁ ማለት ራሱ አንድ እረፍት ነው። በቃ እንደተሰጠ ይቆጠራል ማለት ነው። በነገራችን ላይ ይህ አካባቢ በጣም ያምራል። እኛ ሰፈር ነው። ማን ይባላል መሰላችሁ? ዲያስፖራ ይባላል። አያችሁት? በጣም ነው የሚያምር ቦታው ራሱ ምርጥ ቦታ ነው። በጣም ያምራል ውዶችዬ፣ በጣም ነው ደስ የሚለው። እና ደግሞ social media ላይ እንደዚህ ደግሞ እንደዚህ በሀዘን እንደዚህ ታመው ምናምን ለመጡት አዝናለሁ። የሚያስጠሉኝስ prank Prank በቃ ባልሆነ በሆነው prank መስራት፣ እንደዚህ ተፋታን፣ ተጣላን፣ ልጆቻችንን እንደዚህ አደረግን፣ በቃ እንደዚህ ለሚሉት ግን በቃ እናንተም ትረዳላችሁ አስለም ማለት ነው። እንደዚህ በቃ ዝም ብሎ እንደዚህ ታመው ግን እንደዚህ ሲመጡ እርዱን እንደዚህ ስትባሉ ግን አሰሙ። ዝም ብሎ ራሱ ቪዲዮውን ራሱ ጨርሳችሁ ራሱ የማታውበት ሰዓት ሊኖር ይችላል። ጠይብ እና ስለዚህ በጣም ይችልሽ በጣም ታሳዝን። እኔ ከፍተኛ ሚዲያ ስለ እኔ ዝም ብሎ ሰው አያየው ምን አይለው፣ ግን ብዙ ብዙ የሚረዱ ልጆች ስላሉ ለነዛ ይድረስላት፣ አላህ ያሽራት። ልጆቿን ወላሂ ወልዳ ሲያበቃ ለመዳን ለመኳል አላህ ያብቃት። እኔ እንጃ አሳዝናኛለች። አንጀቴ ውስጥ ነው ግብት እያለችው ሳባስ በጣም ነው ያለቀሰች። በጣም ወላሂ ያስለቅሳል። መጨረሻችን ይሄ መሆኑ፣ መጨረሻችን በቃ በማረፊያ ሰዓት ይሄ ነገር መፈጠሩ በጣም ያሳዝናል። ሰፈሩ ደግሞ ያምራል። እስቲ ትንሽ ሾፍ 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 ላድርጋችሁ፣ ወሬ ደግሞ እንዳላበዛባችሁ ማለት ነው። በጣም ነው የሚያምር። በዚህ side ይሄ በጣም ያምራል። ይሄ ላሳያችሁ። በዚህኛው ደግሞ ተከተሉ። በዚህኛው side ደግሞ እዩት። በጣም ነው የሚያምር። ዲያስፖራ ሰፈር ይባላል። ይሄ ታያችኋል ብዬ ተስፋ አደርጋለሁ። ይሄ ያው መኪና መንገድ ተጀምሮ ቀርቷል። ያው ግን ይሰራል። አሁን ይሄ የዛሬ 3 አመት ምን እንደዚሁ እንደ ጥየው እንደርኩ ነው። አሁንም እንደዚህ ሆነ። ትንሽ አልፎ አልፎ የተጨረሰ ቤት አለ እንጂ ያው ነው ያው ነው በቃ እንደዚህ ተጀምሮ ቅርት። ያው በሰላም ሁኔታ ይመስለኛል። እንግዲህ ሲረጋጋ ምርጥ ምርጥ ይሆናል ማለት ነው። እንግዲህ ትንሽ እስኪ ላሳያችሁ ብዬ ነው። እንደዚህ እንደዚህ የሚናፍቃችኋል እና ተከተሉኝ። Like፣ subscribe ማድረጋችሁን አትርሱ። አበረታቱኝ ማለት ነው ውዶችዬ። በእናንተ ግዳፍና በእናንተ ላይ ነው ያለሁት። በጣም ኢትዮጵያ ላይ ስንመጣ የማታው ለምንድን ነው? እዩ እስኪ የማታው ጻፉ። ይሄ ይሄን አሳይን፣ ይሄን ብትነግሪን፣ ይሄ ይሄን ብትሉኝ እኔ እንትን እላችኋለሁ ማለት ነው።